ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። በተለይ ከዝውውር ጉዳዮች ጋር የተያዙ በርከት ያሉ ጉዳዮች እየተሰሙ ነው የሚገኙት። እነሱን ወደ እናንተም የምናደርስ ይሆናል። ቸልሲ ቤት የተለያዩ ጉዳዮች ትላንትና ሲፈጠሩ ተመልክተናል። በተለይም የቸልሲው ተጫዋች የሆነው ራሂም ስተርሊንግ አሁን ላይ ከቡድኑ ጋር መለየቱም ይፋ የሚደረግበት ሰዓት ካልሆነ በስተቀር የሚዘገየው ተጫዋቹ በቸልሲ ቤት ቦታ እንደሌለው እየተገለጸ ይገኛል። ከዛ በተጨማሪ አዲሱ ፈራሚ የሆነው ፔድሮ ኔቶ ጭምር 7 ቁጥር ማሊያን በቼልሲ ቤት እንደሚረከብ እየተነገረ ይገኛል። እንደተረከበም ጭምር ተገልጿል። ኤንዞ ማሬስካም ከራሂም ስተርሊንግ ጋር በተያያዘ የጨዋታ ሰዓት በጭራሽ አይኖረውም፣ ስለዚህ ሌላ ክለብ መፈለግ አለበት የሚል ሀሳብን በቀጥታ ተናግረዋል። ስለዚህ ራሂም ስተርሊንግ ከቼልሲ ጋር መለየቱም እርግጥ ሆኗል። ፔድሮ ኔቶም የራሂም ስተርሊንግን ቁጥር ተረክቧል። አሁን ላይ ጃኦ ፌሊክስ ትላንትና ቼልሲ ቤት የተቀላቀለ ተጫዋች ነው። ከተቀላቀለ በኋላ ሀሳቡን ሰጥቷል። በስፋት እናነሳዋለን። ማንቸስተር ሲቲ ቤትም እንዲሁም የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ኢልካይ ጉንዶጋን አሁን ማንቸስተር ሲቲን ተቀላቅሏል። በማንቸስተር ሲቲ ቤትስ ምን አይነት ግልጋሎቶችን ይሰጣል ኢልካይ ጉንዶጋን የሚለውን ጉዳይ የምንመለከተው ይሆናል። አርሰናል ከመቼውም ጊዜ በላይ አሁን ላይ የሚኬል ሜሪኖን ዝውውር ለማጠናቀቅ እጅጉን እየቀረበ መምጣቱን ፋብሪዚዮ ሮማኖ ጭምር ትላንትና መረጃዎቻቸው ላይ አጋርተዋል። ከሪያል ሶሴዳድ እና ከሚኬል ሜሪኖ ጋር በተያያዙ መረጃዎችን ወደ እናንተ እናደርሳለን። የኤዲ ኢንኪቲያንም ጉዳይ በአርሰናል ቤት የምናነሳው ጉዳይ ነው። በቀጣይ አርሰናሎች በቡካዮ ሳካ ቦታስ ተጫዋቾችን ያስፈርማሉ ወይ? በርካቶች የሚጠብቁት ጥያቄ ነው፣ እናነሳዋለን። ማንቸስተር ዩናይትድ ቤትም እንዲሁ የምናነሳቸው በርከት ያሉ ጉዳዮች ያሉ፣ ስለ ማኑኤል ኡጋርቴ አሁንም እየተሰሙ የሚገኙ የዝውውር ጭምጭምታዎች ያሉ በስፋት ወደ እናንተ እናደርሰዋለን። ማኑኤል ኡጋርቴንም ለማስፈረም በቃል ደረጃ ከስምምነት መድረሳቸውን ከፓሪስ ሳን ዠርሜን ጋር እየተገለጸ ነው የሚገኘው። ኮቢ ማይኑ፣ ማርከስ ራሽፎርድን እንዲሁ ስኮት ማክቶሚኔይን የተመለከቱ መረጃዎችን በማንቸስተር ዩናይትድ ቤት መረጃችን ስንደርስ ወደ እናንተ እናደርሰዋለን። ክሪስቲያኖ ሮናልዶ ትላንትና አዲስ ሪከርድ አስመዝግቧል። ትላንትና የሜዳ ላይ ሪከርድ ሳይሆን በ social media በዩቲዩብ ነው ትላንትና ሪከርድ መስበሩ የተገለጸው። ፖርቱጋላዊው ኮከብ በትላንትናው ዕለት የከፈተው የዩቲዩብ ቻናሉ በአንዴ ተተኩሷል። በርከት ያሉ እንግዲህ subscriber ኦችንም በማግኘት በዓለም ላይ የመጀመሪያው ዩቲዩብ ቻናል ሆኗል የክሪስቲያኖ ሮናልዶ የዩቲዩብ ቻናል። ከዚህ ጋርም በተያያዘ የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ከዛ በተጨማሪ ደግሞ ቪዲዮአችንን like እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ቸልሲን የተመለከቱ መረጃዎችን እናጋራችሁ። አዲሱ አሰልጣኝ ኤንዞ ማሬስካ ከመጡ በኋላ በቼልሲ ቤት በጣም ብዙ ለውጦችን እየተመለከትን እንገኛለን። በርከት ያሉ ተጫዋቾች አሁን ላይ ቸልሲ ቤት እየፈረሙ ነው የሚገኙት። ከኤንዞ ማሬስካ ግን በርካቶች ከወደዱት፣ እኔም ከወደድኩላቸው ሀሳቦች መካከል አንደኛው የሚናገሩት ነገርን ወይም ደግሞ በግልጽ የሚፈልጉትን ነገር ሲናገሩ እየተመለከትን እንገኛለን። ከዚህ በፊት በተለይ ቤን ቺልዌልን ያደረጉትን ነገር እናስታውሳለን። ቦታ ቶሎ መፈለግ አለበት፣ በቼልሲ ቤት የመሰለፍ እድሎች ላይኖሩት ይችላሉ የሚል አይነት ሀሳቦችን ሲሰጡ ተመልክተናል። በእርግጥ በርካቶች የመልበሻ ክፍሉን እንዳይበጠብጠው ይሄ በግልጽነት የሚናገሩት ነገር ይሰጋሉ። ነገር ግን በግልጽ ግን ተጫዋቾችን እየተናገሩ እንደሆነ ነው አሁን ላይ ዘገባዎች የሚያሳዩት። ቼልሲዎችም ለኤንዞ ማሬስካ በዚህ ጉዳይ ላይ በደንብ ድጋፍ እንዳላቸው ነው እየተገለጸ የሚገኘው። ትናንትናም እንዲሁ ከራሂም ስተርሊንግ ጋር የተያዙ ሀሳቦችን አጋርተዋል። ኤንዞ ማሬስካ ከሰጡት ሀሳብ መካከል ትናንትና በተለይ ዛሬ ከሴርቫንቴ ጋር ጨዋታቸውን ያደርጋሉ በኮንፈረንስ ሊግ እና ከዚህ ጨዋታ በፊት ትናንትና ጋዜጣዊ መግለጫዎችን ሰጥተዋል። እኔ እየሰራሁት ያለሁት ከ42 ተጫዋቾች ጋር አይደለም ሲሉ ነው ሀሳቦችን የሰጡት። እኔ እየሰራሁ ያለሁት ከ21 ተጫዋቾች ጋር ብቻ ነው። የቀሩትን 15 ወይም 20 ተጫዋቾች ተነጥለው ነው ልምምድ እየሰሩ ያሉት፣ አይቻቸውም አላውቅም ሲሉ ነው ኤንዞ ማሬስካ የተናገሩት። ሌሎች ሰዎች እያወሩት እንዳሉት ምንም የተዘበራረቀ ነገር አይደለም። ውላቸው ላይ ከፈለገ የ20 ዓመት ኮንትራት ሊኖራቸው ይችላል። የኔ ጉዳይ ግን አያገባኝም ሲልም ሀሳቡን ሰጥቷል። ኤንዞ ማሬስካ ትላንትና በነበራቸው ጋዜጣዊ መግለጫ ላይ ነው ይህንን ሀሳብ የሰጡት። ከዛ በተጨማሪ ስተርሊንግ የጨዋታ ሰዓት አይኖረውም ሲሉ ነው ኤንዞ ማሬስካ የተናገሩት። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ የሆኑት ኤንዞ ማሬስካ እንግሊዛዊው ተጫዋች ራሂም ስተርሊንግ በቡድናቸው የመጠቀም ፍላጎት እንደሌላቸው በይፋ ገልጸዋል። ስተርሊንግ እዚህ የጨዋታ ሰዓት አይኖረውም ያሉት አሰልጣኙም እሱ ጥሩ ተጫዋች አይደለም ማለት አልችልም፣ ነገር ግን ሌሎች የክንፍ አጥቂዎችን መጠቀም እመርጣለሁ ሲሉም ጭምር ተናግረዋል። ራሂም ስተርሊንግ በተከታታይ ጨዋታዎች ከቼልሲ የቡድን ስብስብ ውጭ መደረጉም አይዘነጋም። አሰልጣኙ አያይዘው እኛ ብዙ የተጫዋቾች ስብስብ አለን። ስተርሊንግ እና ቤን ቺልዌል ብዙ የጨዋታ ጊዜን የሚፈልጉ ከሆነ ክለቡን ቢለቁ ይሻላቸዋል ሲልም አሰልጣኝ ኤንዞ ማሬስካ ተናግሯል። ራሂም ስተርሊንግ ከዛ በኋላ ቼልሲን ለመልቀቅ ፍላጎቶች እንዳሉት እየተነገረ ነው። የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች የሆነው ራሂም ስተርሊንግ ክለቡን በቋሚ ዝውውር መልቀቅ እንደሚፈልግ ነው ዘ አትሌቲክ ያስነበበው። አሰልጣኝ ኤንዞ ማሬስካ ራሂም ስተርሊንግ በእቅዳቸው ውስጥ እንዳልሆነ ከማንቸስተር ሲቲ ጨዋታ በፊት እንደተናገሩት ይፋ አድርገዋል። ተጫዋቹም ትላንት እንዲሁም ደግሞ ዛሬ ከቡድኑ ስብስብ ጋር ተለይቶ ነው ልምምድ መስራቱ ሲገለጽ፣ ቸልሲ በውሰት መልቀቅ እንደማይፈልግ ማሳወቁ ተዘግቧል። በተጫዋቹ የወደፊት ቆይታ ዙሪያ መፍትሄ በመፈለግም ክለቡና የተጫዋቹ ተወካዮች በቀጣይ ቀናት ለንግግር እንደሚቀመጡ ነው ዘገባዎች የሚያሳዩት። ይህንን የሚያረጋግጠው ዘገባ ደግሞ የፔድሮ ኔቶ የራሂም ስተርሊንግን 7 ቁጥር መውሰድ ነው። ፖርቱጋላዊው የቼልሲ የፊት መስመር ተጫዋች የሆነው ፔድሮ ኔቶ ራሂም ስተርሊንግ ይለብስ የነበረውን የ7 ቁጥር ማሊያ እንደተሰጠው ነው ክለቡ ይፋ ያደረገው። ባለፈው ሳምንት ከወልቨርሃምፕተን ወንደረርስ ቼልሲን የተቀላቀለው ፔድሮ ኔቶ በማንቸስተር ሲቲ ጨዋታ ወቅት እንግዲህ 19 ቁጥር ማሊያ ለብሶን ሲጫወት ተመልክተነዋል። ክለቡ እንደማይፈልጉ የተነገረው እንግሊዛዊ የፊት መስመር ተጫዋች ራሂም ስተርሊንግ በቀጣዮቹ ከሰማዮቹ ይለቃልና ፔድሮ ኔቶ 7 ቁጥር ማሊያን እንደሚለብስ ተረጋግጧል። ከዛ በተጨማሪ አዲሱ ፈራሚ ዣኦ ፌሊክስ 14 ቁጥር ማሊያን እንደሚለብስ ነው የተነገረው። ስለዚህም የራሂም ስተርሊንግ እና የቼልሲ ጉዳይ እዚህ ጋር አብቅቷል ብሎ መናገር በእርግጠኝነት ይቻላል። ቼልሲዎች ትናንትና ጃኦ ፌሊክስን ከአትሌቲኮ ማድሪድ ማስፈረማቸውን ይፋ አድርገዋል። ከፊርማው በኋላ ዣኦ ፌሊክስ ሀሳቡን ሰጥቷል። ወደ ቼልሲ በመመለሴ በጣም ደስተኛ ነኝ። እናም ስራዬን እስክጀምርም መጠበቅ አልቻልኩም። ለመጨረሻ ጊዜ እዚህ እያለሁ አንዳንድ የማውቃቸውን ፊቶች አሁን ላይ ማየት እችላለሁ። ያ ሁልጊዜም ጥሩ ነው። ከዚህ በፊት በዚህ ክለብ የነበረኝን ጊዜ ወድጄው ነበር። እናም ደግሞ አንድ ቀን ወደ ፕሪሚየር ሊግ መመለስ እንደምፈልግ ለጓደኞቼም እንዲሁም ለቤተሰቦቼ ተናግሬ ነበር። ይህንን በቸልሲ ማድረግ እጅግ በጣም ጥሩ ስሜት አለው። እናም በመመለሴ በጣም ደስተኛ ነኝ ሲል ነው ዣኦ ፌሊክስ የተናገረው። ምርጥ ዓመትንም እንደማሳልፍ ምንም ጥርጥር የለኝም ነው ያለው ፖርቱጋላዊው አዲሱ ፈራሚ ዣኦ ፌሊክስ ከፊርማው በኋላ በተደረገለት ቃለ መጠይቅ ነው ይህንን ሀሳብ የሰጠው። ለፕሪሚየር ሊግ የበለጠ ተዘጋጅቻለሁ፣ ምርጥ ዓመትንም እንደማሳልፍ እርግጠኛ ነኝ። ለዛ ምንም ጥርጥር የለኝም። ምርጥ ዓመት ገና ይመጣል ብሏል። እኔ የምችለውን ሁሉ ለቡድኑና ለክለቡ መስጠትም እፈልጋለሁ። ግቦችን፣ አሲስቶችንም የምችለውን ሁሉ ለማድረግም እሞክራለሁ ሲል ነው ጃኦ ፌሊክስ ሀሳቡን የሰጠው። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲዎች አሁን ላይ አጥቂ ማስፈረም እንደሚፈልጉ ተገልጿል። በአሰልጣኝ ጆሴፍ ፔፕ ጋርዲዮላ የሚሰለጥነው ማንቸስተር ሲቲ በቀጣይ የፊት መስመር አጥቂ ለማስፈረም በማሰብ ላይ መሆናቸው ይነገራል። ማንቸስተር ሲቲን ለማስፈረም እንቅስቃሴ በማድረግ ያሰበው ደግሞ ጃፓናዊው የሴልቲክ የፊት መስመር ተጫዋች የሆነው ኩዮጎን ለማስፈረም እንደሆነ ነው ዘ አትሌቲክ በዘገባው ላይ ያሰፈረው። ክለቡ አሁን ላይ ቅድሚያ የሚሰጠው ጀርመናዊውን የመሀል ሜዳ ተጫዋች ኢልካይ ጉንዶጋንን ወደ ቡድኑ መመለስ ነበር። ያንም ነገር ተሳክቶላቸዋል። በቀጣይ ደግሞ የፊት መስመር አጥቂ ለማምጣት እንቅስቃሴዎችን ያደርጋል ተብሎ ነው የሚጠበቀው። ኢልካይ ጉንዶጋን ትላንትና ከቲኪ በርገስታይን እና ከፔፕ ጋርዲዮላ ጋር በክለቡ የልምምድ ማዕከል ተገኝቶ እንደነበር ፐርፕል ፓኔል የተባለው የመረጃ ምንጭ ዘግቧል። ይህ መረጃ ምንጭ ሲያጠናክርም ኢልካይ ጉንዶጋን ማንቸስተር ሲቲ ቅዳሜ ከኢፕስዊች ታውን ጋር ላለበት ጨዋታ ምናልባት በቡድን ውስጥ ሊካተት የሚችልበት እድልም እንዳለ ጭምር ነው የገለጸው ፐርፕል ፓኔል። ጉንዶጋን ወደ ማንቸስተር ሲቲ በመመለሱ ሲቲዎች ብዙ ጥቅሞችን ያገኛሉ ተብሎ ይጠበቃል። ማንቸስተር ሲቲ እሱ ከወጣ በኋላ ወሳኝ ጨዋታዎች ላይ ግብ ማስቆጠር ሲቸገር ተመልክተናል። ለአብነት ያክል በኤፍኤ ካፕ የፍጻሜ ጨዋታ ላይ እንዲሁም ከሪያል ማድሪድ ጋር በተቸገሩባቸው ጨዋታዎች ላይ ማስታወስ ይቻላል። ኢልካይ ጉንዶጋን ደግሞ አንዳንድ ጨዋታዎች ላይ እንደዚሁ ሳይጠበቅ የጎል ምንጭ ሲሆን ተመልክተነዋል። ከአስተን ቪላ ጋር የምናስታውሰው ነው። በፍጻሜ ከማንቸስተር ዩናይትድ ጋር እንዲሁም በትልቅ ጨዋታዎች ላይ ተጽዕኖ መፍጠር የሚችል አይነት ተጫዋች እንደሆነ ይታሰባል። በእርግጥ ሁሌ ግብ አስቆጣሪ ነው የሚባል አይነት ተጫዋች ባይሆን እንኳን በአንዳንድ ትልልቅ አጋጣሚዎች ግን ጎል ማስቆጠር የሚችል ወይም ደግሞ ምንጭ መሆን የሚችል አይነት ተጫዋች እንደሆነ ይገለጻል። ይህ ተጫዋች ባለፈው ዓመት በስፓኒሽ ላሊጋ ብዙ የጎል ዕድሎችን በመፍጠር የሚስተካከለው የለም። 97 የጎል ዕድሎችን ባለፈው ዓመት መፍጠር ችሏል። ሲቲ ባለፈው ዓመት የጎል ዕድሎችን መፍጠር ደግሞ ሲቸገር የተመለከትንባቸው አንዳንድ ጨዋታዎች ነበሩ። ለምሳሌ ከወልቨርሃምፕተን ወንደረርስ፣ ከአስተን ቪላ፣ ከአርሰናል እንዲሁም በአንዳንድ ትልልቅ ጨዋታዎች ላይ እንደዚህ አይነት ነገሮችን ተመልክተናል በማንቸስተር ሲቲ ቤት። ስለዚህም ለኤርሊንግ ሃላንድና ለአጥቂ መስመር ተጫዋቾች ጥሩ ዜና ይመስላል። የኢልካይ ጉንዶጋን ወደ ማንቸስተር ሲቲ መመለስ ጥሩ እድሎችንም ሊፈጠር እንደሚችል ነው የሚታመነው። የማቴዎ ኮቫቺች 8 ቁጥር አይነካም። ኢልካይ ጉንዶጋን 21 ወይም ደግሞ 22 ቁጥርን ይለብሳል ተብሎ ነው የሚጠበቀው። ሮድሪ ከኢፕስዊች ታውን ጨዋታ በፊት በማንቸስተር ሲቲ ልምምድ ላይ አልተገኘም። ሳቪኒሆ ወደ ልምምድ መመለሱ ግን አሁን ላይ ዘገባዎች አሉ። ሮድሪ ሀሳቡን ሰጥቷል። በየቀኑ ከበፊቱ የተሻለ ለመሆን እጥራለሁ፣ ሁልጊዜም መሻሻል እንደምችልም ይሰማኛል። ይሄ የኔ አስተሳሰብ ነው ሲል ይናገራል። የምንጊዜው ምርጥ ማን ነው ተብሎም ሲጠየቅ ኬቨን ደብሮይና የኔ የምንጊዜው ምርጡ ተጫዋች ነው ሲል ሀሳቡን ሰጥቷል። አርሰናልን የተመለከቱ መረጃዎችን ወደ እናንተ የምናጋራበት ሰዓት ላይ ደርሰናል። ሚኬል ሜሪኖ ከሪያል ሶሴዳድ ልምምድ ትላንትና ውጪ መደረጉ ነው የተገለጸው። ይህም ወደ አርሰናል የሚያደርገው ዝውውር እጅጉን መቃረቡን የሚያሳይ ዘገባ ነው ሲሉ ትልልቅ ሚዲያዎች እየዘገቡት ነው። ፋብሪዚዮ ሮማኖ ይህንን አረጋግጦታል። ሚኬል ሜሪኖ ወደ አርሰናል የሚያደርገው ዝውውር የጊዜ ጉዳይ ካልሆነ በስተቀር አሁን ላይ ዝውውሩ መጠናቀቁ ይፋ ይሆናል ሲል ፋብሪዚዮ ሮማኖ አረጋግጧል። ከሪያል ሶሴዳድ ስብስብም ጋር ልምምድን እንዳልሰራ ጭምር ነው ፋብሪዚዮ ሮማኖ ያረጋገጠው። የአርሰናልና የሪያል ሶሴዳድ አመራሮች የሚኬል ሜሪኖን ዝውውር ለመጨረስም በለንደን ንግግር ማድረጋቸውንና በአርሰናል ቤትም የ4 ወይም 5 ዓመታት ኮንትራት ይህ ተጫዋች እንደሚፈርም አረጋግጧል። ከአርሰናል ጋር ለመቀላቀልም ከጫፍ መድረሱን ነው ፋብሪዚዮ ሮማኖ አሁን ላይ ያረጋገጠው። በለንደን በቀጥታ ሁለቱ ክለቦች ንግግሮችን በጥሩ ሁኔታ አካሂደዋል እና ሚኬል ሜሪኖ ሪያል ሶሴዳድ እንዲለቀው በግልጽ መጠየቁ ነው ዘገባዎች ያሳዩት። ስለዚህ አርሰናልና ሪያል ሶሴዳድ ደግሞ አሁን ላይ በቃል ደረጃ ከስምምነት ስለደረሱ የዚህ ተጫዋች ወደ አርሰናል መምጣት የሰዓታት ወይም የጊዜያት ካልሆነ በስተቀር ተጫዋቹ መፈረሙ አይቀሬ እንደሆነ ጭምር ነው ፋብሪዚዮ ሮማኖ ያረጋገጠው። የኤዲ ኢንኪቲያ ዝውውር ወሳኝ ክፍል ከኖቲንግሃም ፎረስት ጋር የሚያደርገው የግል ስምምነት ነው። ምክንያቱም ኤዲ ኢንኪቲያ ደሞዙን መቀነስ አይፈልግም። ይህ ደግሞ ከኖቲንግሃም ፎረስት ከፍተኛ ተከፋዮችም አንዱ ያደርገዋል። አሁን ላይ በግል ጉዳዮች ላይ የሚደረገው ስምምነት እንደተቃረበ ተነግሯል። ይህ ስምምነት የተቋጨው ዝውውሩን ለመፈጸም የሚረዳው ሁለተኛው የገንዘብ ጥያቄ እንዲፋጠንም ያደርጋል ተብሎ ነው የሚጠበቀው። አርሰናሎች ኤዲ ኢንኪቲያህን ወደ ኖቲንግሃም ፎረስት መሸኘቱን ይፋ ካደረገ በኋላ ነው ወዲያው የሚኬል ሜሪኖን ዝውውር ደግሞ ይፋ እንደሚያደርጉ የተገለጸው። በቀጣይ ደግሞ ሪስ ኔልሰንን በፍጥነት ሊሸጡት እንደሚችሉም እየተነገረ ነው። አንድ ነገር ማወቅ ያለብን ነገር አርሰናሎች የገንዘብ ችግር አሁን ላይ አለባቸው ብሎ ማንሳት አይቻልም። ነገር ግን ደግሞ ያ ተባለ ሆኖ ተጫዋቾችን መሸጥ ደግሞ የግድ ይጠበቅባቸዋል። ምክንያቱም financial fair play የሚባል ነገር ስላለ ስብስቡ አሁን ላይ ሙሉ ነው ብሎ ማንሳት ይቻላል። ለሚፈልጓቸው ቦታዎች ላይ ብቻ ተጫዋቾችን ለመጨመር ነው እንቅስቃሴዎችን እያደረጉ የሚገኘው። ባለፈው ሳምንት ከወልቨርሃምፕተን ወንደረርስ ጋር በነበራቸው ጨዋታ ጃኮብ ክቬር ከስብስብ ውጪ ለማድረግ ተገደው ነበር። እዛ ላይ ሚኬል ሜሪኖ ሌላ የፊት መስመር ተጫዋች ሲጨመር ደግሞ ጨዋታ ሲኖራቸው ጉዳት እስከሌለ ድረስ ከዋናው ቡድን አባላት ውስጥ ስብስብ ውስጥ ሊካተቱ የማይችሉ ተጫዋቾች ሊኖሩ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ስለዚህም ለቡድኑ መንፈስ ደግሞ ይሄ ነገር ጥሩ ነገርን ይፈጥራል ተብሎ አይጠበቅም። ለዚህ ነው አንዳንድ ተጫዋቾችን ለማምጣት ተጫዋቾችን መሸጥ የግድ ይኖርባቸዋል ተብሎ የሚጠበቀው። አሁን ላይ ኤዲ ኢንኬቲያ ሲወጣ እንዲሁ ሚኬል ሜሪኖ ይመጣል። ሪስ ኔልሰን ደግሞ እንዲሁ ከተሸጠ በኋላ ነው ሌሎች የክንፍ ተጫዋቾችን ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ የሚጠበቀው። ለዝውውሩ ቅርብ የሆኑ የመረጃ ምንጮች አሮን ራምስዴል ከአርሰናል እንደሚለቅ ያምናሉ። አርሰናል እስካሁን ድረስ ቀላል የውሰት ጥያቄዎችን ውድቅ ሲያደርግ ቆይቷል። በቋሚ ዝውውር አሊያም ደግሞ የመግዛት ግዴታ ባለው የውሰት ውል ይህንን ተጫዋች ሊለቁት የሚችሉበት እድል ሰፊ ነው። በዮሃን ጋርሲያ ዝውውር ላይ እንደሰማነው ከሆነ በአርሰናልና በኢሲፓኞል መካከል የሚደረጉ ንግግሮች ብዙም ከባድ እንዳልሆኑ ነው። አሁን ላይ አሮን ራምስዴል ከለቀቀም አርሰናል ዮሃን ጋርሲያን ለማዘዋወር የገንዘብ ጥያቄ ለማቅረብ ይዘጋጃሉ። በግል ጉዳዮች ላይ ቀደም ብለው ተስማምተዋል ሲል ነው ፋብሪዚዮ ሮማኖ ጭምር የገለጸው። ወልቨርሃምፕተን ወንደረርስ በ25 ሚሊዮን ፓውንድ የመግዛት አማራጭ ባለው የውሰት ውል የአሮን ራምስዴልንም ለመውሰድ ፍላጎት እንዳላቸው ነው የተገለጸው። የአርሰናሉ ተጫዋች የሆነው ዴክላን ራይስ ዘንድሮ ሊጉን ለማሸነፍ እንደሚሰሩ ነው የተናገረው።
ካለፈው የውድድር ዘመን ጅማሮ አንስቶ ዘንድሮ የተሻለን ቡድን መሆን እንችላለን ወይም ደግሞ አለብን። የበለጠ መስራትና መጠናከርም ግድ ይጠበቅብናል። ምክንያቱም ዋንጫ ማሸነፍ እንፈልጋለን። ይህንን ደግሞ አላማችንን የምናሳካው በትጋት ስንሰራ ሲሆን ይህንን ለማድረግ ደግሞ ሁላችንም በተነሳሽነት እየጠበቅን ነው ጨዋታዎችን ሲል ነው ዴክላን ራይስ ሀሳቡን እየሰጠው። ሚኬል አርቴታ በቅርቡ በአርሰናል አዲስ ኮንትራት ይፈርማል ተብሎ ይጠበቃል። በሚኬል አርቴታ፣ በኤዱና በስታን ክሮንኬ ቤተሰብ መካከል ያለው ግንኙነት አሁን ጥሩ ከመሆኑ የተነሳ ብዙ ድርድሮች እንደማያስፈልጉ ስካይ ስፖርት ይዘግባል። ስለዚህም አሰልጣኝ ሚኬል አርቴታ በቀጣይ ይህንን ኮንትራት ይፈርማል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ ቀደም ብሎ ለማድረግ ያሰበው እቅድን አሁን ላይ ይፋ አድርገውታል። ሳሙኤል ሉኸርስት የማንቸስተር ኢቭኒንግ ኒውስ ዘጋቢው ይህንን ሀሳብ በስፋት ገልጾታል። ይህንን እቅዱ መስኮቱ ከመዘጋቱ ቀደም ብሎ አምስት ተጫዋቾችን ለመሸጥ ተዘጋጅቷል ሲልም ነው ሀሳቡን የሰጠው። ስለ ማኑኤል ኡጋርቴም ምን አዲስ እያላችሁ እንግዲህ በርካታ ቤተሰቦቻችን ሀሳቦቻችሁን ወይም ጥያቄዎቻችሁን ታቀርባላችሁ። እስካሁን ግን ምንም የተቀየረ ነገር እንደሌለ ነው ዘገባዎች እያሳዩ የሚገኙት። ዳን አሽዋርዝ የማኑኤል ኡጋርቴን ስምምነት ለመጨረስም ያለውን እምነት ገልጿል ሲል ሳሙኤል ሉኸርስት ዘግቧል። በእነዚህ አይነት መረጃዎች ላይ እንግዲህ በርከት ያሉ ሀሳቦቻቸውን ይሰጣሉ ተንታኞች። በተለይ ማንቸስተር ዩናይትድ እና ፓሪስ ሳን ዠርሜን በማኑኤል ኡጋርቴ ዝውውር ዙሪያም በቃል ደረጃ ስምምነት መድረሳቸውንም ሰምተናል። ስምምነቱ የሚሆነው ቋሚ ዝውውር አሊያም ደግሞ የመግዛት ግዴታ ያለበት የውሰት ዝውውር ሊሆን ይችላል። ሙሉ ለሙሉ አላለቀም፣ ነገር ግን ሁሉም ነገር ከምን ጊዜውም በላይ እንደቀረበ ነው ስካይ ስፖርት እየዘገበም የሚገኘው። ማንቸስተር ዩናይትዶች የዝውውር መስኮቱ ከተዘጋ በኋላ ለኮቢ ማይኖ አዲስ ኮንትራት ስምምነትን ያቀርባሉ ተብሎም ይጠበቃል። አሁን ላይ ማንቸስተር ዩናይትዶች ጥሩም የሚሏቸውን ተጫዋቾቻቸውን ኮንትራት እያራዘሙ ነው የሚገኙት። የብሩኖ ፈርናንዴዝን ኮንትራት ሰሞኑን ማራዘማቸውን እናስታውሳለን። በቀጣይ ደግሞ ኮቢ ማይኖን ኮንትራቱን ሊያራዝሙለት ይፈልጋሉ። ማንቸስተር ዩናይትድ አዲስ ኮንትራት ለተስፈኛው ተጫዋችም ሊያቀርቡለት ነው። ዩናይትዶች ለታዳጊው ተጫዋች አዲስ ኮንትራት ሊያቀርቡለት መሆኑን ተሰምቷል። ማንቸስተር ዩናይትድ ለኮቢ ማይኖ አዲስ ኮንትራት ሊያቀርቡለት መሆኑን ነው ስካይ ስፖርት በሰበር መልኩ ያስቀመጠው መረጃ የሚጠቁመው። ዩናይትዶች ተጫዋቹን በክለቡ ለረጅም ጊዜያት ማቆየት ይፈልጋሉ። ይህም እቅዳቸው በክለቡ ያለውን የመሀል ክፍልም ለማጠናከር ይፈልጋሉ። በዚህ ምክንያት ለተስፈኛው ኮከብ ኮቢ ማይኑ ኮንትራት ያቀርባሉ ተብሎ ነው የሚጠበቀው። ፋኩንዶ ፔሊስትሪ ፓናቲኒያኮስን በቋሚ ዝውውር ተቀላቅሏል። የፋኩንዶ ፔሊስትሪ ውል ላይ የመልሶ መግዛት አማራጭን ለዩናይትድ የሚሰጥ አንቀጽ እንዳለም ጭምር ነው ፋብሪዚዮ ሮማኖ የተናገረው። ጃክ ፍሌቸር ቡድኑን ታድጎታል። የዳረን ፍሌቸር ልጅ የሆነው ጃክ ፍሌቸር በትላንትናው ዕለት የማንቸስተር ዩናይትድ ታዳጊ ቡድን የበርንስሌን አቻውን 3-2 ባሸነፈበት ጨዋታ ላይ እጅግ አስደናቂ ግብ አስቆጥሮ ቡድኑን ነጥብ ከመጣል ታድጎታል። ጃክ ከዓመት በፊት ከማንቸስተር ሲቲ አካዳሚ የማንቸስተር ዩናይትድ አካዳሚን በ1.5 ሚሊዮን ዩሮ መቀላቀሉ የሚታወስ ነው። ተጫዋቹ shoot፣ ኳስ የማቀበል ስኬቱ እንዲሁ ደግሞ በመሀል ሜዳ ላይ የሚያሳያቸው እንቅስቃሴዎች የወደፊቱ የዩናይትድ ሰው እንደሚሆንም የሚጠቁሙ በርካቶች ናቸው። ሪያል ማድሪድን እንመልከት። ምንም እንኳን ከኳታር፣ ከሳውዲ፣ ከአትሌቲኮ እና እንዲሁም ከሪያል ቤቲስ ዳኒ ሰባዮስን ለማስፈረም ፍላጎቶች ቢኖሩም፣ የተለያዩ ጥያቄዎች ቢቀርቡም ነገር ግን ፍሬ ለማፍራት አሳማኝ ሆኖ አልተገኙም። አሁንም ቢሆን በሪያል ማድሪድ ዘንድ ዳኒ ሰባዮስን ለመልበሻ ክፍሉም ፍቅር እንዳለውና ከእድሜው አንጻር ብዙ ስላልገፋም በሚመጡት ዓመታት ለቋሚ 11 የሚወዳደር ብቃት እንዳለው ይታመናል ብሏል ሬሌቮ። ካርሎ አንቸሎቲም ቢሆን ተጫዋቹ ምንጊዜም ተስፋ እንዳይቆርጥ ይመክረዋል። ከዛ ባለፈም ቋሚ 11 ሊገባ እንደሚችልም ይነግረዋል። ነገር ግን በተጫዋቹ ዘንድ ይህ ሁሉ ተግባር ወይም ንግግር በተግባር እስካልታገዘ ድረስ ምንም ጥቅም እንደሌለው ለማስረዳትም ይሞክራል ሲል ነው ሬሌቮ ዘገባውን ያሰፈረው። ካርሎ አንቸሎቲ በእሁድ ምሽቱ የማዮርካ ጨዋታ ላይ ያደረጋቸው የዘገዩ ቅያሬዎች ምንም ፋይዳ ካልፈጠሩ በኋላ አሁን ላይ በ staff አባላቱ ዘንድ ስህተት እንደነበር እየታመነ መጥቷል። በጊዜ የሚደረጉ ቅያሬዎች በቦርድ ላይ የሚታየውን የጨዋታ ውጤት የመቀየር አንስቶ የተጫዋቾችን ስነ ልቦና እስከ ማሻሻል እንደሚደርስም ስለታመነ ከዚህ በኋላ ባሉ ጨዋታዎች ላይ በጊዜ ቅያሬዎችን እንደሚያደርጉ ነው ማርካ በዘገባው ላይ ያሰፈረው። ክሪስቲያኖ ሮናልዶ የዩቲዩብን ሪከርድ ሰብሯል። ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊው ተጫዋች ክሪስቲያኖ ሮናልዶ በትላንትናው ዕለት You are Cristiano ሲል የሰየመውን የዩቲዩብ ቻናል ከፍቶ በይፋ አስተዋውቋል። የዩቲዩብ ቻናሉ በተከፈተ አንድ ሰዓት ውስጥ ከ1.1 ሚሊዮን በላይ ተከታዮችን ማፍራት ሲችል ይህም በፍጥነት በርካታ ተከታዮችን ያፈራ የዩቲዩብ ቻናል አድርጎታል። ክሪስቲያኖ ሮናልዶ በዩቲዩብ ቻናሉ አብዛኞቹ አድናቂዎች ያላዩትን የህይወት ልምዱን እንዲሁም ያልታየ የእግር ኳስ ህይወቱን የሚያካፍልም እንደሆነ ነው የተገለጸው። በተጨማሪም ክሪስቲያኖ ሮናልዶ በቻናሉ ያልተጠበቁ እንግዶችን በመጋበዝም በተለያዩ ርዕሰ ጉዳዮች ላይ ቃለ መጠይቆችን ጭምር እንደሚያደርግ ነው እየተዘገበ የሚገኘውና በ social media ላይ በበርካቶች ተወዳጅነት እንዳለው ይታወቃል። በተለያዩ social media ዎችም እንዲሁ ክሪስቲያኖ ሮናልዶ ብዙ ተከታዮች አሉት። ለምሳሌ በኢንስታግራም አካውንቱም በርከት ያሉ ተከታዮች እንዳሉት ይታወቃል። የቅድሙ ሪከርድ በተከፈተ በሰዓታት ውስጥ ያስመዘገበው እንጂ አሁን እኛ ለመጨረሻ ጊዜ ቪዲዮውን እየሰራን ባለንበት ወይም ደግሞ ይህንን ዜና እያዘጋጀን በነበርንበት ሰዓት ክሪስቲያኖ ሮናልዶ ወደ 7 ሚሊየን አካባቢ የሚጠጉ ተከታዮችን ማፍራት ችሏል። ይህም በጥቂት ጊዜያቶች ውስጥ በመሆን ወይም በጥቂት ሰዓታት ውስጥ በመሆን ሪከርድ እንደያዘ ጭምር ነው እየተዘገበ የሚገኘው። ማኑኤል ኑዌር ራሱን ከብሔራዊ ቡድኑ አግልሏል። ጀርመናዊው የባየር ሙኒክ ግብ ጠባቂ ማኑኤል ኑዌር ከጀርመን ብሔራዊ ቡድን በ38 ዓመቱ ራሱን ማግለሉን በይፋ አስታውቋል። ታሪካዊው የጀርመን ብሔራዊ ቡድን ግብ ጠባቂ ማኑኤል ኑዌር ለጀርመን ብሔራዊ ቡድን 124 ጨዋታዎችን ማድረግ ችሏል። በጀርመን ብሔራዊ ቡድን በነበረው የ15 ዓመታት ግልጋሎትም አንድ የዓለም ዋንጫን ማሸነፍ ችሏል። ኑዌር በዚህ ክረምት ከቶኒ ክሮስ፣ ኤልካይ ጉንዶጋን እና ቶማስ ሙለር በመቀጠል ከጀርመን ብሔራዊ ቡድን ራሱን ያገለለ አራተኛው ተጫዋች ነው። ዓለም ዋንጫ በሳዑዲ ልዩ ይሆናል ሲል ኔይማር ጁኒየር ተናግሯል። በጉዳት ለረጅም ጊዜ ከሜዳ ርቆ የቆየው ብራዚላዊው የአልሂላል የፊት መስመር ተጫዋች ኔይማር ሳዑዲ አረቢያ በስፖርቱ ስኬታማ ስራ ላይ መሆኗን ተናግሯል። ሳዑዲ አረቢያ በስፖርቱ የጀመረችው እቅድ በጥሩ ሁኔታ እየሰራች ነው ሲል ያደነቀው ኔይማር እዚህ ብዙ ሰዎች አጋጥሞኛል፣ ጓደኞችም አፍርቻለሁ ብሏል። በቀጣይ የዓለም ዋንጫ ውድድር በሳዑዲ አረቢያ ድንቅ ይሆናል የሚል እምነት እንዳለ የገለጸው ኔይማር እዚህ ያለውን ድባብ ወድጄዋለሁ በማለትም ነው የተናገረው። ከጉዳቱ ተመልሶ ልምምድ የጀመረው ተጫዋቹ በቅርቡ እንደምመለስ ተስፋ አለኝ ሲልም ነው ቀኑን ባላሳወቅም 100% ዝግጁ ስሆን ግን እመለሳለሁ ሲል ኔይማር ጁኒየር ተናግሯል። ቻምፒየንስ ሊጉን የማናሸንፍበት ምንም ምክንያት የለም ያለው ደግሞ ኤሚሊያኖ ማርቲኔስ ነው። አርጀንቲናዊው ግብ ጠባቂ ኤሚሊያኖ ማርቲኔስ አስቶን ቪላ የአውሮፓ ቻምፒየንስ ሊግን ዋንጫ ማሸነፍ እንደሚችልም ጭምር ነው በሰጠው አስተያየት ላይ የተናገረው። ባለፈው ዓመት በአውሮፓ ኮንፈረንስ ሊግ ግማሽ ፍጻሜ ደርሰናል፣ ዋንጫ ለማሸነፍ ተቃርበን ነበር። በዚህ ዓመት የቻምፒየንስ ሊግን ዋንጫ የማናሸንፍበት ምን ምክንያት አለ ሲልም ነው ማርቲኔዝ ጥያቄ ያቀረበው። በቻምፒየንስ ሊጉ ማንን መግጠም እንደሚፈልግ የጠየቀው ኤሚሊያኖ ማርቲኔስ ግድ የለኝም፣ ስለ መጨረሻው ነገር ነው እያሰብኩ ያለሁት ሲልም ነው የመለሰው። ማርቲኔስ በትላንትናው ዕለት በአስተን ቪላ ቤት ያለውን ኮንትራት ለተጨማሪም 5 ዓመታት አራዝሟል። ሊዮኔል ሜሲ የሜጀር ሊግ ሶከር ዋንጫን ማሸነፍ ይፈልጋል። ሊዮ ትኩረቱን ከጉዳቱ ማገገምና ቁርጭምጭሚቱን በማጠናከር ላይ ይገኛል። ገና ከቡድኑ ጋር ልምምድ መስራት አልጀመረም። ነገር ግን በቅርቡ የቡድን ጓደኞቹን ይቀላቀላል። ሜሲ August 31 በቺካጎ ፋየር ላይ ጥቂት ደቂቃዎችን ሊጫወት እንደሚችልም ነው ተስፋዎች ያሉት። ነገር ግን ዋናው ኢላማም በመስከረም 14 ከፊላዴልፊያ ዩኒየን ጋር የሚደረገውን ጨዋታ መጫወት ላይ ነው። ሊዮ ሜሲ በጥቅምት ወር መጨረሻ ላይ ለሚጀምረው የጥሎ ማለፍ ውድድር ሙሉ በሙሉ ብቁ ለመሆን እየሰራ ሲሆን እንዲሁም ደግሞ የአሜሪካ ሜጀር ሊግ ሶከርንም ዋንጫ የማሸነፍ ትልቅ እድል እንዳለው ነው እየተጠቆመ የሚገኘው። ፉልሃሞች ጆዋኪም አንደርሰንን ከክሪስታል ፓላስ ለማስፈረም ተስማምተዋል። ፉልሃም በ30 ሚሊዮን ዩሮ ነው ጆዋኪም አንደርሰንን ከክሪስታል ፓላስ ለማስፈረም የተዘጋጁት። ጆዋኪም በአሁኑ ሰዓት የሕክምና ምርመራውንም ለማድረግ ለንደን እንደሚገኝ ዘገባዎች ይጠቁማሉ። ቪክቶር ቦኒፌስ የጨዋታ ቅጣት ተላልፎበታል። ናይጄሪያዊው የባየር ሌቨርኩሰን አጥቂ የሆነው ቪክተር ቦኒፌስ ባለፈው ሳምንት በጀርመን ሱፐር ካፕ ስቱትጋርትን አሸንፈው ዋንጫውን ሲያሸንፉ ቦኒፌስ አላግባብ እንቅስቃሴ በማሳየት የአንድ ጨዋታና የ25,000 ዩሮ ቅጣት ተጥሎበታል። ቦኒፌስ ስቱትጋርትን በፔናልቲ ሲያሸንፉ የመሀል ጣቱን አውጥቶ የስቱትጋርት ተጫዋቾችን በመሳደቡ ምክንያት ነው ይህ ቅጣት የተላለፈበት። ጎንሳሎ ራሞስ ጉዳት ቢደርስበትም ፓሪስ ሳን ዠርሜን ግን ቪክተር ኦስሜንን ለማስፈረም ምንም አይነት ትልቅ እንቅስቃሴ እንደማያደርጉ ይጠበቃል። የበለጠ በተመጣጣኝ ዋጋ መፍትሄዎች ላይ እያተኮሩ ነው። የፈረንሳዩ ክለብ እርሱን እንግዲህ ወይም እነሱን ለመቀላቀል ግልጽ ምርጫ እንዳለው ያውቃሉ። ነገር ግን ቸልሲ አሁንም ቢሆን እንደ አማራጭነት እየተመለከታቸው እንደሆነ ነው ፍሎሪያን ፕሌተንበርግ መረጃውን ያጋራው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ የምናደርስበት ሰዓት ነው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግነው። ሰላም ፉአዴ፣ እንዴት ነህ ወንድማችን? ሰላምክ ብዝት ይበልልኝ። ብርሃኑ ሙሐመድ እባላለሁ ከሳውዝ አፍሪካ። ስለ ቸልሲ 9 ቁጥር አጥቂ መስመር ተጫዋች ወይም ዝውውር ዜና ምን አዲስ ነገር አለ ሲል ሀሳቡን ሰጥቶናል። ቤተሰባችን ከቼልሲ የ9 ቁጥር ቦታ ጋር በተያያዘ ቪክተር ኦስሜን ነው አሁን ላይ ስሙ እየተነሳ የሚገኘው። በርቱ ወንድሜ በርታለን፣ ቤተሰቦች ደግሞ like አትርሱ ሲል ስለ ሺ ጌታቸው የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ ማንቸስተር ሲቲ የዘንድሮን ዋንጫ ያነሳል። አማኑኤል ተፈራ ነኝ ከሳውዝ አፍሪካ። የዓለም ቤተሰባችን አለ እናመሰግናለን። ሌላኛው ሰላም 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 ነው ወይ? ማንቸስተር ዩናይትድ 2024/25 የውድድር ዓመትን top 3 ይገባል ብዬ አስባለሁ። አቡሽ ነኝ ከሆሳና። አዲስ ስፖርት ደግሞ በጣም ይመቸኛል ሲል ሀሳቡን ልኮልናል። ከልብ አድርጌ ነው የማመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን እንዴት ነህ ፉአዴ? አማኑኤል ነኝ ከሻሸመኔም። ጥያቄን አልመልስልኝ ብለሃል፣ ግን ለምንድን ነው ሲል ሀሳቡን ሰጥቶናል። የትኛውን ጥያቄ እንደሆነ አልገባኝም፣ ወይም ደግሞ ዘርዘር አድርገህ ጥያቄህን አቅርብልን ቤተሰባችን። ሰላም ሰላም ፉአዴ፣ በጣም ተወዳጅ የሆንክ ወንድማችን፣ በእውነት አንተን ሳልሰማ ከዋልኩኝ አይመቸኝም። ያንተ ደጋፊ ነኝ። ኡጋርቴ መምጣቱ ተደስቻለሁ። መቶ አለቃ ኢታና ነኝ ከሶማሊያ መቋዲሾ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ ከስራ መልስ የደከመ አእምሯችንን በአንተ ምርጥ መረጃዎች ፈታ እያደረግን ነው። ይመቸው ወዳጃችን፣ ሰላም ይብዛ። ብሩክና ኬኔዲ ነን ከኳታር ብሎኛል። ሰብሰብ ብላችሁ ስለምታደምጡንም ከልብ አድርገን ነው የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ፣ እንደምን ዋልክ? ሰሞኑን ከሚዲያ ጠፍቻለሁ፣ ጥሩ mood ላይ አልነበርኩም። ስለ አርሰናል ምን አዲስ ነገር አለ? ጠቅለል መድፈኛው ከሻኪሶ የላክልን ሀሳቡ ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ እኔ comment ኮምቼ አላውቅም፣ በጣም አድናቂ ነኝ፣ ሁሌ ነው የምከታተልክ፣ የቼልሲ ደጋፊ ነኝ። የቼልሲ ባለቤቶች ተጫዋቾችን በስሜት ነው መሰለኝ የሚያስፈርሙት። 50 ሺህ እያለክ ነበር የምከታተል የጀመርኩት፣ አሁን 100 ሺህ ልትገባ ነው። እንኳን ደስ አለክ፣ ገና ሚሊዮን ትገባለህ፣ በርታ። Premier League is back ሲል ሀሳቡን ሰጥቶናል። ከልብ አድርጌ ነው የማመሰግነው ቤተሰባችን ስለ ሀሳብ ስለ ተሳትፎክ። ሰላም ፉአዴ፣ ዘውትር አድማጭ ነኝ። የዛሬ አስተያየት ነው ያለኝ። ብዙ ጊዜ ሳዳምጥ የማንቸስተር ዩናይትድ ዜና መጨረሻ ላይ ነው የምታቀርበው። ሌላው ሁሌም ይመቸኛል። ብሬ ነኝ ከእንጅባራ። ሰላም ለሀገራችን ሲል ሀሳቡን ልኮልናል። ይህንን ለማስተካከል እሞክራለሁ። ሰላም ሰላም ፉአዴ፣ አንተ እና ቤተሰቦችህ ሁላችሁም ሰላም ናችሁ ወይ? ሰሞኑን ጠፍቻለሁ፣ ትንሽ አልተመቸኝም ነበር። ነገር ግን like subscribe እያደረግኩኝ ነው። ለ text አልተመቸኝም እንጂ anyway ሁሌም ሰላማችሁ ብዝት ይበልልኝ። ስለ ማንቸስተር ዩናይትድ ምን አዳዲስ ነገሮች አሉ? ደህና ዋለልኝ። አቡ ኸይር ነኝ ከሳውዝ አፍሪካ። ወንድሜ ፉአድ እወዳለሁ ሲል ሀሳቡን ሰጥቶኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም ፉአዴ፣ እንኳን በሰላም መጣክ። እንዴት ነክ? ኖቲንግሃም ፎረስት እንዲሁ የአርሰናሉን ተጫዋች ሊወስድ ነው ወይስ ደግሞ ውሸት ነው? መረጃው ካለክ አቅርብልኝ ሲል ሀሳቡን የሰጠን ቤተሰባችን አለ። ሰላም ሰላም ፉአዴ፣ እንደምን ዋልክ ወንድሜ? ዘውትር አድማጭ፣ ያንተ ስፖርት ዜና 24 ሰዓት በሰማም አይሰለቸኝም ወንድሜ በርታለኝ፣ በጣም አሪፍ ነው ሲል ሀሳቡን ሰጥቶናል። ሰላም ሰላም ውድና እጅግ የተወደድክ የዕለት ተዕለት አዝናኛችን ፉአድ ባህሩ፣ ያንተ አቀራረብ ልቤን ሰርቆታል። እንዴት መመለስ እንደምችል ባላውቅም ለመቻል ግን ቅድሚያ ራሴን ዝግጁ አደርገዋለሁ። ስጋት አይግባችሁም። ሰው የአመቱን ምርጥ ተጫዋች ፎድን ብሎም ይመርጣል። ለእኔ ግን ፉአድ ባህሩ የዓለማችን ምርጡ ነው። ለዚህ ነው በየቀኑ በርካታ አድማጮች ፊል ፎድንን ሳይሆን ፉአድን የሚከታተሉት። ፉአድ ባህሩ አንተ ለእኛ ልዩ ነህ። ስራህም ሆነ የትንታኔ አቀራረብ ድንቅ እንደሆነ ማንም ይመሰክራል። እናም ውዱ ፉአድ ስለ አንተ ብዙ ማለት ይቻላል። ነገር ግን በትክክል አንተን የሚወክሉ ቃላት ከየት ይመነጫሉ? የሉም አይኖሩምም ነው። ስለዚህም አንተም ቁንጮ ጋዜጠኛ መሆንህን እወቅ። መልካም ሁሉ ተመኘው። የድንቁ አዲስ ስፖርት ዘውትር ደንበኛና የመድፈኞቹ ደጋፊ መሆንን ታውቃለህ። ስለዚህ ስለ አርሰናል አዲስ ተጫዋች ማስፈረም ትንታኔ ስታቀርብልን አደራም። ጉማቸው ቱሎ ከደቡብ ኢትዮጵያ ክልል ትምህርት ቢሮ ጂንካ የላከልን ሀሳቡ ነው። ከልብ ከልብ አድርጌ ነው ለአድናቆቱም ለአክብሮቱም ከልብ አድርጌ ነው የማመሰግነው። ሰላም ፉአዴ፣ ታዘብ ነኝ ከባህር ዳር። የሚኬል ሜሪኖ ጉዳይ መቼ ይጠናቀቃል? ከሪካርዶ ካላፊዮሪ በለጠ ቀኑ ሲል ሀሳቡን ሰጥቶናል። ቤተሰባችን በተረፈ በርታ ወንድሜ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም ምርጡ ወንድማችን፣ የኔው መድፈኛም እያስጨነቀኝ ነው። ተጫዋች ባለማስፈረሙ ሲጫወትም ሳይጫወትም ጭንቅ እያለኝ ነው።
ምነው ቆያችሁ ብለህ ንገርልኝ፣ ትመቸኛለህ። ጌች ነኝ ከጎንደር፣ በርታ ወንድማችን ሲልም ሀሳቡን ሰጥቶኛል። ሰላም ፏዴም፣ የማኑኤል ኡጋርቴ ዝውውር ተጓተተ፣ ካልሆነ ትቶ ያሉትን እነ ማክቶሚኔን አለመሸጥ ነው ወይም ደግሞ ሌሎች አማራጮችን መመልከት ነው ሲል ሀሳቡን የሰጠን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ፏዴ ምርጫዬ በጀማ እየሰማንክ ነው። ወናጎ ደቡብ ክልል ከዲላ 15 ኪሎ ሜትሮች ርቃ የምትገኝ አካባቢ ናት። ዲኑ አብራር የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ፏድ፣ አርሰናል የአምናውን ሽንፈት መበቀል ይችላል ወይ? ምን ታስባለህ? አርሰናል ሁለተኛው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ ብሎናል። ከአስተን ቪላ ጋር ነው ጨዋታቸውን የሚያደርገው። አምናም ለዋንጫው ማጣት በጣም ትልቁ ተብሎ የሚነሳው ጨዋታ እንደነበር እናስታውሳለን። በኦሌ ዋትኪንስ ጎል እንግዲህ ተሸንፈው ሲወጡ እናስታውሳለን 2-0 በሆነ ውጤትና ያኛውን ጨዋታ እንግዲህ ለመበቀል ይገባሉ ወይ ሲል ነው ጥያቄ ያቀረበልን። እግር ኳስ ላይ እንደዛ ነገር ብሎ ማንሳት ባይቻል እንኳን ሁሉም ጨዋታዎች ወሳኝ ናቸውና አርሰናል ሁሉንም ጨዋታ ለማሸነፍ ነው ወደ ሜዳ የሚገባው። ስለዚህ ጨዋታውን ለማሸነፍ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ሰላም ሰላም ፉአዴ፣ እንዴት ነህ? ማንቸስተር ዩናይትድ አይቨን ቶኒን ቢያስፈርምና አሰልጣኙን ቢቀይረው ውጤታማ ይሆናል ብዬ አስባለሁ። ቴዎድሮስ መላኩ ነኝ ከጎጃም፣ Glory glory ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ፣ ሰላም ኪብዛም፣ እኔ አንተን በየቀኑ ነው ሰላም ካላልኩኝ አልችልም፣ ኑርልኝ የኔ አባት ሲል ሀሳቡን ሰጥቶናል። ከልብ አድርጌ አመሰግናለሁ። አብርሃም አበበ የላከልን ሀሳቡ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርጌ አመሰግናለሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ። በአክብሮት ተመኘሁ።